አስታራቂስ የለም ወይ? አይ የሚለን ሰው ገላጋይ፣ ዘመናት አለፉን ተኮራርፈን የሚያስታርቅ ሰው በማጣታችን። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ ከች ብዬላችኋለሁ። የኔ ምርጦች እንዴት ናችሁልኝ? ግን ደህና ናችሁ? ወይ ዘንድሮ ወይ ዘንድሮ ብሏል ኤፍሬም ታምሩ። እና እንግዲህ ሩታ አብርሽ እያላችሁ የተጨነቃችሁ እህቶቼ አያችሁ አይደለ? ድራማውን ማየት ማመን ነው። ትናንትና እኔ ነግሬያችኋለሁ። የእውነት ተዉ፣ ተረጋጉ ተመልካቾች ተረጋጉ፣ ተዉ ብዬ ተናግሬያለሁ። እኔ ልጁ አልዋሸኝም። አያችሁ አይደለ? ኢትዮጵያ ያለ ልጅ አብርሽ ቤት ውስጥ እንደሆነ ሲገባ ሲወጣ እንዳየው ከሩታ ጋር ሩታውን የሰራችው ቪዲዮ ላይ የለም፣ ቤት ውስጥ የለም፣ ሄዷል፣ ስልክም አያነሳም ብለዋል አይደለም? ግን ቤት ውስጥ እንደነበረ ነው እኔ መረጃ የተነገረኝ ትናንትና የነገርኳችሁ። እውነቱን እንግዲህ እዩ እናንተ። እኔ አሁንም ቢሆን ተመልካቾች ዛሬ እንግዲህ አብርሽ community ላይ ለጥፏል። አዲስ ምዕራፍ ብሎ እንግዲህ ከጽጌ ጋር መጥቷል ማለት ነው። እንግዲህ እሱንም አይታችሁ እንግዲህ ኦ ልትሉ ነው። በቃ እኔ ተረጋጉ፣ ተረጋጋ አያጅቦ ብላለች። ማናት ደስታ ነው ማነው ስሟ? በእናታችሁ ቲክታከሯ ማለት ነው። እና ድራማ ነው እየሰሩ ያሉት። ሲቀጥል አብርሽ ቤት ውስጥ ነው ያለው። ከሩታ ጋርም አልተጣሉም። Prank ኡ prank ነው። በቃ አብርሽን prank እንደሆነ ተረድቷል። ግን ይሄን ነገር part one part three እያሉ ለራሳቸው መሸቀያ ማለት ነው እየሰሩ ያሉት። ግን ተመልካች ግን በጣም እያዘነ ነው። በጣም ሩታዬን ተጫወተባት ምናምን እያላችሁ እኔ ተረጋጉ ነው የምለው። የእውነት ነው የምላችሁ ቤተሰቦቼ፣ በቃ እንደ normal አድርጋችሁ እዩት። በቃ እነዚህ ልጆች ድራማ ነው እየሰሩ ያሉት። ይኸው ዛሬ አሁን ከጽጌ ጋር መጣ ተለጥፎ ማለት ነው። ተለጥፎ ወይ አሁን ይቀጥላል ማለት ነው። ይቀጥላል እንዴ! እና ይሄን አሁን ምንድን ነው የምትሉት እናንተ? እኔ ለማታውቁ ልጆች ነው። አሁንም ቢሆን ለማታውቁ ዩቲዩበሮች ያውቃሉ። አንዳንድም ልጆች የተረዳችሁ ልጆች አላችሁ፣ ድራማ እየሰሩ እንደሆነ በጣም የተረዳችሁ ልጆች አላችሁ፣ ዩቲዩበርም ያልሆናችሁ ማለት ነው። ግን አንዳንዶቹ እስካሁን still እያለቀሱ እየተጨነቁ ያሉ ልጆች አሉ። ይሄ መልእክቴ ለእናንተ ነው። በቃ እነዚህ ልጆች የሚሰሩት ድራማ ነው። እንደ ተከታታይ ድራማ ተመልከቷቸው። ከዛ ውጭ ግን ማለት ነው የእውነተኛ ታሪክ ሊሰራ ይችላል፣ ግን ብዛት ግን ማለት ነው ድራማ እንደሆነ አውቃችሁ ተከታተሉ ነው የምለው። አትዘኑ፣ ብዙም አትዘኑ የኔ ምርጦች። እኔ በጣም ነው የምታሳዝኑኝ፣ እውነት ነው የምላችሁ። በጣም ማለት ነው አንጀቴን እየበላችሁኝ ያላችሁ ልጆች አላችሁ፣ ምስኪኖች ማለት ነው። አሁን ወይ ሩታ እንግዲህ ከእሱ ጋር ስታይ ወደ ቤተሰቦቿ ጋር ትሄዳለች፣ ድራማው ይቀጥላል። ብቻ የሆነ part አለው ማለት ነው። So እኔ ከመጀመሪያም ገብቶኛል። በቃ ከመጀመሪያም አብርሽ ድራማ እየሰራ እንደሆነ ገብቶኛል። ግን ለተመልካች ክብር ይኑራችሁ። የሚወዳችሁ ህዝብ አለ። የምትሰሩት ስራ የእውነት የሚመስላቸው፣ ስታለቅሱ በአብሯችሁ የሚያለቅስ፣ ስታዝኑ በአብሯችሁ የሚያዝኑ በጣም የሚወዷችሁ ልጆች አላችሁ። ስለዚህ ለእነሱ ክብር ይኑራችሁ። ድራማ ከሆነ የምትሰሩት አንድ ቀን አንዴ ሁለቴ ስሩ፣ ግን መቀጠል ሶስት አራት እያላችሁ አትቀጥሉ። የሰው ልብ አትስበሩ ማለት ነው። የሚጠሏችሁን የሚወዷችሁን ያክል እንዳይጠሏችሁ፣ ግን ለጥላት ግን እያስደስታችሁ ነው ያላችሁት እናንተ። አሁን በዚህ መሀል ላይ በቃ ደስ የሚላቸው ልጆች አሉ። በቃ አሁን አንተ አብርሽና ሩታ ሲጣሉ በጣም ሲደሰቱ የነበሩ አሉ። አሁን ደግሞ ዛሬ ጽጌ ጋር ሄዶ ተለጥፏል። ሲለጠፍ በቃ ይሄው ልጅቷን እያሰደቧትን። በነገራችን ላይ ሩታ ራስሽን እያሰደብሽም ነው ያለሽው። እኔ በ comment ላይ ያየሁት ምንድን ነው በቃ እሷን ጥፋተኛ እሷው ለምናው ጥሏት ሄደ ምናምን እንደዛ የሚባል ነገር አለ። ግን እንደዛ ባትሉ ሴት ሆናችሁ በሴት ላይም ባትፈርዱ ጥሩ ነው ብዬ ነው የማስበው። እኔ ግን ያው በደንብ አድርጌ የሚሰራው ስራ ስለተረዳሁት ምንም አይመስለኝም።
ጽጌ ታውቋታላችሁ ብዬ አስባለሁ። ጽጌም ውሸታም ናት። እኔ ጽጌን በጣም እወዳት ነበረ። ውሸታም ናት ያልኩበት ምክንያት በጣም ትልቅ social media ላይ ቀርባ እንግዲህ ሀና ዮሐንስ ጋር እንደቀረበች መጀመሪያ ጊዜ፣ no እንተና ጋ ነው እንጂ ቲጂ ጋ ቀርባ ዳኒ ምንሽ ነው ስትባል ምንም አይደለም እህት ወንድም ነን ብላ ነበረ። ዳኒ ሮያልን ማለት ነው። በድጋሜ ደግሞ ሀና ዮሐንስ ጋር ገብታ እንደዚህ እንባዋን እያነባች በጣም እንደምትወደው በጣም እንደምታፈቅረው ስትናገር የነበረው። እና እነዚህ ልጆች ማለት ነው የማለ ሁሉ እውነተኛ ነው ብላችሁ አትመኗቸው። በተለይ ትልልቅ ዩቲዩበሮች ማለት ነው በጣም ውሸት ናቸው። ካላመኑ ምንድን ነው ካልማሉ አይታመኑም። በቃ የሚታመኑ አይመስላቸውም። So ብዙም እናንተ እንደ እንትን ማለት የሆነ ስፍስፍ አትበሉላቸው። እውነት ነው የምላችሁ። መውደድ ውደዷቸው፣ አድንቋቸው። ግን ከዛ ውጭ ግን በሚሰሩት ድራማ ልታዝኑ አይገባም፣ ልታለቅሱ አይገባም። አሁን ጽጌን እኔ በጣም የደበረችኝ part እዛ ጋ ነው። ሰከላ ዩቲዩብ ላይ ቲጂ ጋ ቀርባ፣ አባይ ቲቪ ማለት ነው፣ አባይ ቲቪ ቀርባ ምንም አይነት ግንኙነት እንደሌላቸው ነው ሁለቱም የተናገሩት interview ላይ። እህት ወንድም ናቸው። በቃ እንደዛ ነው። በጣም ይዋደዳሉ፣ ይረዳታል፣ ያግዛታል ምናምን። ግን ሀና ዮሐንስ ጋር እንደቀረበች እንዲህ እያለቀሰች እያነባች እንደው ኪዳነ ምሕረት እሷ ትፍረድ እያለች የተናገረችውን መቼም አልረሳውም። ለድራማ ተብሎ ግን ይሄ መሀላ ምናምን መቆም አለበት። ይሄ ሃይማኖታችንን አታቆሽሹ ዝም ብላችሁ በእናንተ ስም ማለት ነው። ስለዚህ ዛሬ ደግሞ አሁን አብርሽ እንግዲህ ከእሷ ጋር መጥቷል። ሿሿ ነው የሚሰሩት። በቃ ሿሿ ነው በቃ እየተሰራ ያለው። እኔ በጣም ነው የሚገርመኝ። እኔ ይስሩ፣ መስራታቸውን እደግፋለሁ። በጣም ጎበዞች ናቸው፣ አደንቃቸዋለሁ። ግን የሚወዷችሁ የሚያዝኑላችሁ ተመልካቾች አሉ። ለእነሱ ስትሉ እንኳስ ድራማ መሆኑን ወዲያውኑ ማሳወቅ አለባችሁ። Prank prank ነው፣ አለቀ። እኔ አንዳንዶቻችሁ ራሱ ለምን እንደማይገባችሁ ይገርመኛል። እውነት የሚሰራው ስራ ምን እንደሆነ ሊገባችሁ ይገባል። እኛ ስንናገር አትዘኑ፣ ይሄ ድራማ ነው ስንል እንሰደባለን። ምን እናደርግ እንግዲህ ነው ወይስ እኛም ሿሿ እንስራ አብረን ሿሿ እንስራ እንዴ? አሁን ዛሬ የሩታ አድናቂ የሆናችሁ ዘራፍ እንዳትሉ፣ ዘራፍ እንዳትሉ፣ አርፋችሁ ቁጭ በሉ። የእውነት ነው የምላችሁ። ምክንያቱም እየተሰራ ያለው ነገር ድራማ ስለሆነ ማለት ነው። ዝም በሉ። ዝም ማዘን ማልቀስ ምናምን የለባችሁም። ለማን ብላችሁ ቁም ነገር። እወዳታለሁ፣ አደንቃታለሁ። ሩታን አብርሽን እወደዋለሁ፣ አደንቀዋለሁ። የሚሰሩት ነገር እውነትም አለ ውሸትም አለ። በቃ ይሄ የሚዲያው እንትን ነው idea አፈጣጠር። ምክንያቱም እንደዚህ አይነት ስራ ካልሰራችሁ እውቅና የለም፣ እውቅና የለም። ሁሌ እውነት የምትናገሩ ከሆነም አትታወቁም። እና እንደዛ ነው የሚላችሁ ማለት ነው። እኔ ዋናው ዋናው መልእክት አሁን ለአብርሽና ለሩታ ሳይሆን ለተመልካች ነው፣ ለተመልካቾች። ዛሬ ደግሞ እንግዲህ ከዚች ልጅ ጋር ተለጥፎ ሲመጣ ውኡ ብላችሁ እንዳታዝኑ ነው የምላችሁ። ይህ የሚሰሩት ስራ ድራማ ነው በቃ። ሁሉም YouTuber ሲባል ማለት ነው ባለትዳር እንኳ ሆነው ልጅ ወልደው ምናምን ተለያየን ብለው እኮ prank የሚሰሩ አሉ። ተለያየን ብለው መጨረሻውን ራሱ እኮ prank ነው አይሉም ራሱ። ዝም ብሎ በቃ 3 4 ቀን 5 ቀን የሄዱበትና በዛ ቪዲዮ ማለት ነው። ከዛ በቃ ታርቀናል ምናምን ብለው ይመጣሉ። ምክንያቱም prank ነው ካሉ ይሰደባሉ። አሁን አብርሽ እንደዛ ሲያነባ ሲያለቅስ አይታችሁታል አደለ? ሲያለቅስ አይታችሁታል። ዛሬ ግን ማለት ነው ድብስብስ አድርጎ ያችን ከእሷ ጋር ተለጥፎ መጣ። ምን ትሉታላችሁ? እንደው እርቅ ሳይባል ራሱ ምን ሳይባል ራሱ እኔ ገብቶኛል። እኔ ልጁን ግን አድንቄዋለሁ። ይሄ ጓደኛዬ የነገረኝ ነገር ማለት ነው በቃ ትክክል ነው። አይቶታል። ያየውን ነገር ነው የተናገረው። አብርሽ እኮ ቤት ውስጥ ነው ያለው። ምንድን ነው እኔ ምንድን ነው የሚወራው ብዬ ስለው፣ ኧረ ማዚ ቤት ውስጥ ነው ያለው፣ ሲወጣ ሲገባ አይቼዋለሁ። ትናንትናም ከትናንት ወዲያ ዕለትም። እናንተ ዝም ብላችሁ እናንተ ድራማ አይገባችሁም እንዴ ነው ያለኝ። ድራማ አይገባችሁም እንዴ? እነሱ የሚሰሩት ስራ አይገባችሁም እንዴ ነው ያለኝ። እና አላምን ብዬ እራሱ ከፈለግሽ እኔ ቪዲዮ ቀርጬ እልክልሻለሁ አብርሽ የት እንዳለ ነው ያለኝ። እውነት እና በጣም ይገርማል። ግን ለተመልካችም ደግሞ ክብር ይኑራችሁ፣ እናንተ ስርዓት ይኑራችሁ። እንደዚህ እየተወደዳችሁ አታሹፉ። እንዴ ምንድን ነው። ለማንኛውም ይመቻችሁ እና ውድ ቤተሰቦቼ፣ እህቶቼ፣ በተለይ ደግሞ በአረብ ሀገር ላይ የምትኖሩ እህቶቼ፣ ስራ ልሰራ እያላችሁ በእነሱ ሀሳብ ማዝዬ ልባችን እኮ ደማ፣ ማዝዬ በጣም አዝነናል እኮ ያላችሁኝ አላችሁ። እንግዲህ ዛሬ ደግሞ እንዳታዝኑ፣ በድጋሚ እንዳታዝኑ ዋ ነግሬያችኋለሁ። ሩታ ምንም አልሆነችም፣ አብርሽ ምንም አልሆነም፣ ደህና ናቸው። አብረው እየጠጡ እየበሉ ምን እያሉ ፏ እያሉ እንደውም በእናንተ ለቅሶ በእናንተ comment ማለት ነው እነሱ እየሳቁ ነው ያሉት። እነሱ እንደሚስቁ ታውቃላችሁ። እዛ ሄዳችሁ ስታዝኑ ምን ስትሉ ወይኔ ይሄን ያክል ይወዱናል፣ ወይኔ ይሄን ያክል ያደንቁናል። ቢያንስ ክብር እንኳ ሊኖራቸው ይገባል። ይሄን ነገር እያዩ መጥፎ prank መደራረግ የለባቸውም። በዛ ላይ ደግሞ ሩታ አሁን ባለፈው የመጨረሻ ብለሽ ቪዲዮ የሰራሽው አለ ከዛ ከልጁ ጋር ማለት ነው፣ ከፓስተሩ ጋር፣ ፓስተር አይደለም ይቅርታ፣ ከእሱ ጋር የሰራሽው ቪዲዮ አለና serious ሆነሽ ምናምን ነው በቃ ስትናገር የነበረው። ግን ይሁና ይሁና ብዬ ለያዘው እኔ ምንም መናገር አልችልም። እውነት ነው የምላችሁ ምንም ማለት አልችልም። ለማንኛውም ውድ ቤተሰቦቼ የዛሬው ቪዲዮ ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ሰላም፣ ፍቅር፣ አንድነቱን ለእናት ሀገራችን ለኢትዮጵያ ያምጣልን። አዲሱ ዘመን አዲሱ አመት ማለት ነው በቃ ሰላም የሰፈነበት እንዲሆንልን የሁል ጊዜ ምኞቴ ነው። እውነት ሀገራችንን ሰላም ያድርግልን፣ ቤተሰቦቻችንን ፈጣሪ ይጠብቅልን፣ እኛንም ደግሞ ወጥቶ ከመቅረት ይጠብቀን። በሰላም እንደወጣን በሰላም ለሀገራችን መሬት ያብቃን። ስለዚህ እኔ የምላችሁ ነገር ዘና ፈታ ብቻ በሉ እሺ። የኔ ምርጦች አትናደዱ፣ አትጨነቁ። Just ፈታ በሉ በቃ በሚሰሩት ስራ ፈታ በሉ። ምንም ልታዝኑ አይገባም ነው የምላችሁ። Bye bye ብያችኋለሁ።